ያለ ግብ 0-0 ተጠናቋል። ኢትዮ ኤሌክትሪክ 2-1 ነገሌ አርሲን በማሸነፍ መሪነቱን የተረከበበትን ውጤት ማስመዝገብ ችሏል። ኢትዮ ኤሌክትሪክ ምናልባትም ወደ ፕሪሚየር ሊጉ የመመለስ አቅምም ቡድንም ካላቸው ክለቦች መካከል አንደኛው ኢትዮ ኤሌክትሪክ ነው። ከዚህ በፊት በፕሪሚየር ሊጉ ትልቅ ልምድ ያለው ክለብ እንደሆነ ይታወቃል። ሐሙስ ዕለት በተደረጉ ጨዋታዎች እዚህ ምድብ ላይ ሻሸመኔ ከተማ በኢትዮጵያ ንግድ ባንክ 2-1 ተሸንፏል። አምቦ ከተማ በገላን ከተማ 4-2 ተሸንፏል። ጌዲዮ ዲላ ከጋሞ ጨንቻ ያለ ግብ 0-0 የተጠናቀቀ ጨዋታ ነው። የምድብ አንድን ኢትዮ ኤሌክትሪክ 11 ጨዋታዎችን አድርጎ 24 ነጥቦችን በመያዝ እየመራ ይገኛል። ነገሌ አርሲ 23 ነጥቦች አሉት። እንግዲህ እርስ በራሳቸው ጨዋታውን አድርገው ነው ኤሌክትሪክ በማሸነፍ መሪነቱን የተረከበው። የኢትዮጵያ ንግድ ባንክ 19 ነጥቦችን በመያዝ ሶስተኛ ደረጃ ላይ ተቀምጧል። በባቱ ሼር ሜዳ እየተደረገ የሚገኘው የምድብ ሁለት ጨዋታ ደግሞ ትላንትና ቤንች ማጂ ቡና ከቂርቆስ ክፍለ ከተማ 1-1 ተለያይተዋል። ቡታጅራ ከተማ ከሽንሽቾ ተገናኝተው ቡታጅራ 2-1 ማሸነፍ ችሏል። ሐሙስ ዕለት ካፋ ቡና ከሰንዳፋ በኬ 1-1፣ ለገጣፎ ለገዳዲ ከስልጤ ወራቤ 0-0፣ ቡራዩ ከተማ ኮልፌ ቀራኒዮን 3-0 ማሸነፍ ችሏል። ምድቡን ቡራዩ ከተማ በ24 ነጥቦች እየመራ ይገኛል። ከኢትዮ ኤሌክትሪክ ጋር እኩል 24 ነጥብ ነው ያላቸው ከመጀመሪያው ምድብ ጋር። በሁሉም ምድቦች ነጥቦቻቸውን ስንመለከት ተቀራራቢነት አላቸው። 24 24 መሪዎቹ የሶስተኛው ምድብ ነው 25 ነጥብ ያለው ነቀምቴ ከተማ። ከምድብ ሁለት ግን ለገጣፎ ለገዳዲ 21 ነጥቦችን በመያዝ ሁለተኛ ነው። ቡታጅራ ከተማ 18 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ቤንች ማጂ ቡና በ16 ነጥቦች አራተኛ ደረጃ ላይ ተቀምጧል። ምድብ ሶስትን ስንመለከት በሐዋሳ ዩኒቨርሲቲ እየተደረገ ነው የሚገኘው። ትላንትና በተመሳሳይ ሁለት ጨዋታዎችን አስተናግዷል። ጉለሌ ክፍለ ከተማ ከደቡብ ፖሊስ 1-1 ሲለያዩ ኢትዮጵያ መድን ጅማ አባ ቡናን 2-0 ማሸነፍ ችሏል። ሐሙስ ለታ ደግሞ ነቀምቴ ከተማ ከሶዶ ከተማ፣ መሪው ነቀምቴ ከሶዶ ከተማ ያለ ግብ 0-0 ተለያይተዋል። ፌዴራል ፖሊስ በሀምበሪቾ 1-0፣ የካም በአቃቂ ቃሊቲ 1-0 የተሸነፉባቸው ጨዋታዎች ይጠቀሳሉ። ነቀምቴ ከተማ 25 ነጥቦች ሰብስቦ እየመራ ይገኛል። ኢትዮጵያ መድን 24 ነጥቦችን ይዞ በቅርብ ርቀት እየተከተለ ይገኛል። የጉለሌ ክፍለ ከተማ 15 ነጥቦችን ይዞ በጣም ሰፊ ልዩነት ነው ያለው። የ9 ነጥቦች ልዩነት አለ በሁለቱ መካከል። ምናልባትም የሻምፒዮንነት ወይም ደግሞ የፕሪሚየር ሊግ የማደግ ፉክክሩ ያለው በነቀምቴ ከተማና በኢትዮጵያ መድን መካከል ይመስላል። አሁን ከወዲሁ ያላቸው የነጥብ ልዩነት ሰፋ ያለ ስለሆነ በሌሎቹ ምድቦች ላይ ያለው የፉክክር መጠን የተሻለ ተቀራራቢነት ስላለው ከፍተኛ ሊጉን በቀጣይ በቀዳሚነት አጠናቆ ማን ወደ ፕሪሚየር ሊጉ ይቀላቀላል የሚለው እንግዲህ በውድድር ዓመቱ መጨረሻ ላይ ይለያል። እንደሚታወቀው ከፕሪሚየር ሊጉም ሶስት ክለቦች ወደ ከፍተኛ ሊጉ መውረዳቸው እንደማይቀር ይታወቃል። ወደ ውጭ መረጃዎች እናልፋለን። የተከበራችሁ አድማጮቻችን፣ የእንግሊዝ ፕሪሚየር ሊግ 27ኛ ሳምንት ጨዋታዎች ትላንትና አንድ መርሃ ግብር ተደርጎ ነበረ። ሳውዝሃምፕተን በሴንት ሜሪ ኖርዊች ሲቲን አስተናግደው 2-0 አሸንፈዋል። ቼ አዳም 36ኛው እንደዚሁም ሮሚዮ 88ኛው ደቂቃ ላይ ግቦቹን አስቆጥረዋል። በጣሊያን በስፔን ላሊጋ ደግሞ 27ኛ ሳምንት እንደዚሁ ሌቫንቴ ኤልቼን 3-0 ማሸነፍ ችሏል። ሞራሌስ፣ ፍሩቶስ እና ሜሌሮ ናቸው ግቦቹን ማስቆጠር የቻሉት። በጣሊያን ሴሪ 26ኛ ሳምንት የተደረጉ ጨዋታዎች ነበሩ። ኤሲ ሚላን በሜዳው ኡዲኔዜን አስተናግደው 1-1 ተለያይተዋል። ራፋኤል ሊያዮ 30ኛው ደቂቃ ላይ ግብ አስቆጥሮ ሚላን እየመራ ነበር። ነገር ግን ተከላካዩ ሮማኞሊ 66ኛው ደቂቃ ላይ በራሱ መረብ ላይ ያስቆጠራት ግብ ሚላኖችን 3 ነጥብ ይዘው እንዳይወጡ አድርጓቸዋል። ሌላኛው ጨዋታ ደግሞ ኢንተር ሚላን ወደ ጀኖዋ ሜዳ አምርቶ ጨዋታ ያደረጉበት ነበር። ያለ ግብ 0-0 ተጠናቋል። ኢንተር ሚላን ተከታታይ ሽንፈትና አቻ ውጤቶችን እያስመዘገበ ይገኛል። ሚላንም ያገኘውን እድል በተከታታይ ያልተጠቀመባቸው ሳምንታት እየጨመሩ መጥተዋል። ትላንትና ሁለት ጨዋታዎች ተደርገዋል። በጀርመን ቡንደስሊጋ ሆፈንሄም ስቱትጋርትን 2-1 ማሸነፍ ችሏል። በፈረንሳይ ሊግ ደግሞ ሞምፔሌ በሬንስ 4-2 የተሸነፈባቸው ጨዋታዎች ትላንትና ተደርገዋል። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ነገር ግን የአውሮፓ ቻምፒየንስ ሊግን እንመለከታለን። የአውሮፓ ቻምፒየንስ ሊግ እንደሚታወቀው በሩሲያ ፒተርስበርግ ነበረ ሊደረግ መርሃ ግብር የተያዘለት። ነገር ግን በዩክሬን እና በሩሲያ መካከል በተፈጠረ ጦርነት ምክንያት ይሄ ጨዋታ ከሩሲያ እንዲነሳ ተደርጓል። አውሮፓውያን እና አሜሪካ ይህንን ጨዋታ እዛ የመደረግ ነገር ብዙም ፍላጎት አልነበራቸውም። በዚያ መንገድ የአውሮፓ ቻምፒየንስ ሊግ ውድድሩ ወደ ፓሪስ እንዲቀየር ተደርጓል። ሩሲያ ፒተርስበርግ የጋዝፕሮም አሬና ነበር ጨዋታውን የማስተናገድ እድል ቀድሞ ያገኘው። ነገር ግን ይህንን እድል መጠቀም አልተቻለም። ወትሮም ቢሆን ጫና የሚበዛባት ሩሲያ አሁንም ይሄንን ማድረግ እንዳትችል ሆኗል። ቻምፒየንስ ሊጉም ወደ ፓሪስ ተዘዋውሯል። የተለያዩ አስተያየቶች እየተሰጡ ነው የሚገኙት። በነገራችን ላይ ሌሎች ዓለም አቀፍ ስፖርት ውድድሮችም እንደዚሁ ከዚህ ከሩሲያ እየተነሱ ነው የሚገኙት። ዓለም አቀፉ ኦሎምፒክ ኮሚቴ ይሄንን አሳውቋል። የፎርሙላ ዋን ውድድር እንደዚሁ ሶቺ ከተማ ላይ ይደረግ ነበር። እሱም እንደዚሁ ተነስቷል። በዓለም ዋንጫ የቅርጫት ኳስ ፌዴሬሽን ፊባ የ2023 ዓለም ዋንጫ ማጣሪያ ሆላንድ ከሩሲያ፣ ብሪታንያ ከቤላሩስ የሚያደርጉትም ጨዋታ ለሌላ ጊዜ እንዲተላለፍ ተደርጓል እና የተለያዩ አስተያየቶችም እየተሰጡ ነው የሚገኙት። የማንቸስተር ዩናይትዱ አሰልጣኝ ራልፍ ራንግኒክ ትክክለኛ ውሳኔ ነው የሚል አስተያየቱን ሰጥቷል። ቶማስ ቱኸል እንደሚታወቀው በሮማን አብራሞቪች በሩሲያው ቢሊዮነር የሚተዳደርን ቼልሲ ነው የሚመሩትና በሚያሳዝን ሁኔታ የቦታ ለውጥ የተደረገበት ምክንያት መጥፎ ነው። ይሄ መጥፎ ዜና ነው፣ ግን ደግሞ ከእግር ኳስ የሚቀድም ብዙ ነገር አለ በማለት ስምምነታቸውን ተናግረዋል። ሞሪሾ ፖቼቲኖ የፔዦ አሰልጣኝ ሀዘኑን ከገለጸ በኋላ ፍጻሜው ፓሪስ ላይ መሆኑ ተጨማሪ መነሳሳት ይፈጥርልናል ብለዋል። ምክንያቱም የመጀመሪያ ቻምፒየንስ ሊግ ዋንጫቸውን የማንሳት እድል አላቸው። የሩሲያ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ዲዮኮቭ የዩኤፋ ስራ አስፈጻሚ አባልም ናቸው። ውሳኔውን እንደማይቀበሉት ነው የተናገሩት። የስፖርት ሕግጋቶችን ከፖለቲካ ጋር ማገናኘት በፍጹም ልክ አይደለም ብለዋል። የክሬምሊን ቤተ መንግስት ቃል አቀባዩ ዲሚትሪ ፔስኮቭም አሳፋሪ ውሳኔ ነው ብለውታል። በእንግሊዝ የሚጫወቱት የዌስትሃም ዩናይትድ አጥቂ ያርሞሌንኮ፣ አንድሬ ያርሞሌንኮ ረፍት ተሰጥቶታል። ይሄ ዩክሬናዊ በሩሲያ ነው የተወለደው። በነገራችን ላይ ከዩክሬን ቤቶቹ ዌስትሃም ዴቪድ ሞይስ ምርጥ አቋም ላይ እያለ ነው እንደዚህ አይነት አጋጣሚ ያገኘው። ቤተሰቦቹ ሰላም እንዲሆኑ እንመኛለን ብሏል። የሲቲው አሌክሳንደር ዚንቼንኮ ሐሙስ ዕለት መልእክት ማስተላለፉን እናስታውሳለን። ፔፕ ጓርዲዮላ በጦርነቱ ተጽዕኖ ውስጥ ገብቷል፣ ነገር ግን ዛሬ ከኤቨርተን ጋር ላለው ጨዋታ ምርጫ ውስጥ ይገባል የሚል አስተያየቱን ሰጥቷል። ፔፕ ጓርዲዮላ። የእንግሊዝ ፕሪሚየር ሊግ 27ኛ ሳምንት ዛሬ ሲቀጥል ሊድስ ዩናይትድ ከቶትንሃም፣ ብሬንትፎርድ ከኒውካስትል ዩናይትድ፣ ብራይተን ሆቭ አልቢዮን ከአስቶን ቪላ ከበርንሌይ፣ ማንቸስተር ዩናይትድ ከዋትፎርድ ይገናኛሉ። ኤቨርተን ከማንቸስተር ሲቲ የሚደረገውም ጨዋታ ይጠበቃል። በተለይ ሲቲ ባለፈው ሳምንት በቶትንሃም መሸነፉን እናስታውሳለን። ከሊቨርፑል ጋር ያለው የነጥብ ልዩነት 3 ብቻ ሆኗልና ልዩነቱን ለማስፋት ሊቨርፑል እስከሚጫወት ድረስ የግድ የዛሬውን ጨዋታ ማሸነፍ ይጠበቅበታል። በስፔን ላሊጋ ማዮርካ ከቫሌንሺያ፣ ሄታፌ ከዲፖርቲቮ አላቬስ፣ ራዮ ቫይካኖ ከሪያል ማድሪድ እና አትሌቲኮ ማድሪድ ከሴልታ ቪጎ ጨዋታቸውን ያደርጋል። ላሊጋውን ሪያል ማድሪድ እየመራ እንደሆነ ይታወቃል። በጣሊያን ሴሪ ደግሞ ሳለርኒታና ከቦሎኛ፣ ኢምፖሊ ከዩቬንቱስ፣ ሳሱሎ ከፊዮሬንቲና ጨዋታቸውን ያደርጋሉ። በመጨረሻም የዝውውር መረጃዎችን እንመልከት። ኤርሊንግ ብራውት ሃላንድ ቀጣይ ክረምት ሲቲ ሊያስፈርመው እንደሚፈልግ አስተያየቱን ሰጥቷል ተብሏል። ማንቸስተር ዩናይትድ አሁን ይህንን ኖርዌያዊ ወጣት አጥቂ ከማስፈረም ፉክክር ውጭ ሆኗል ተብሏል። ባለፈው ዩናይትዶች ይህንን ጉዳይ ተናግረዋል። ከዚህ በኋላ ኤርሊንግ ብራውት ሃላንድን ለማስፈረም ፉክክር ውስጥ አንገባም ብለው አስተያየት ሰጥቷል። ማንቸስተር ዩናይትድ ኤርሊንግ ሃላንድን የማያስፈርም ከሆነ ደግሞ ብሩኖ ፈርናንዴዝ ከክለቡ ሊለቅ ይችላል፣ ወደ ባርሴሎና ሊያመራ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ስፔናዊው አጥቂ አልቫሮ ሞራታ የዩቬንቱስን የውሰት ውሉን አቋርጦ ባርሴሎናን መቀላቀል ይፈልጋል። የዩቬንቱስ አሰልጣኝ አሌግሪ ግን ይህንን ተጫዋች መልቀቅ እንደማይፈልጉ ተናግረዋል ተብሏል። ላዚዮ የቼልሲውን ግብ ጠባቂ ኬፓ አሪዛባላጋን ይፈልጋል። ነገር ግን ሳምንታዊውን 170 ሺህ ፓውንድ መክፈል ይከብዳቸዋል እየተባለ ነው የሚገኙ። አትሌቲኮ ማድሪድ ደግሞ የአርሴናሉን ቀኝ ተከላካይ ሴድሪክ ሱዋሬዝን በቋሚነት በሚቀጥለው ክረምት ማስፈረም ይፈልጋል። ኬራን ትሪፔን ስለለቀቁ ለሱ ምትክ ነው የሚፈልጉት።